ሰላም ሰላም፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ፣ ይህን ቪዲዮ እስከ መጨረሻው በማየት like፣ share፣ comment በማድረግ እንደምታበረታቱኝ ባለሙሉ ተስፋ ነኝ። ሁላችንም እንሞክረው፣ እስከ መጨረሻው ተከታተሉ። ሰላም ሰላም፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን እንደምን አላችሁልኝ? እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ ክብር ለመድኃኒዓለም። እናንተ እንዴት ናችሁ? ሰላም ናችሁ ወይ? እኛ እግዚአብሔር ይመስገን። ዛሬ ደግሞ ጾም ስለሆነ ለጾም ፍርፍር ቤተክርስቲያን ማስቀድሳችሁ ሊሆን ይችላል፣ ወይንም ደግሞ ያው ጾማችሁን ውላችሁ በጸሎት ውላችሁ ማለት ነው። ቀጥታ ምግብ ልትበሉ ስትሉ ድርቅ ባለ ወጥ ወይንም በሌላ ነገር ከምትሉ ፍርፍር ብትበሉ በጣም አሪፍ ነው። አሁን ዛሬ እኔ ፍርፍር ላዘጋጅ ነው። የማዘጋጀው ፍርፍር የጾም ፍርፍር ነው። ከዚህ ጋር ምን አለ የመሰላችሁ? እንደምታዩት ይኸውላችሁ ነጭ ሽንኩርት አለኝ። ከዚህ ጋር ይሄ ቀዩ ሽንኩርትና ነጩን፣ ይሄኛውን ነጩ ደግሞ አድርግበታለሁ። ሁለት ሽንኩርት። ብዙዎቻችሁ እምነት የእናንተ ሀገር ሽንኩርት ርካሽ ነው ወይ፣ በጣም ሽንኩርት ታበዣለሽ ትሉኛላችሁ። እኔ በጣም ሽንኩርት አበዛለሁ። ምክንያቱም ከወጥ ላይ ቅመማ ቅመም ምናምን ብዙ የማደርገው ነገር የለኝም። ይሄም ደግሞ ከምደልኸው ድልሁ ላይ በጣም ብዙ ቅመማ ቅመም ስላለው ነው። ከዚህ ጋር ደግሞ እንደምታዩት ሶስት ቲማቲም አለኝ። ይህን ቲማቲም በሙቅ ውሃ እንደዚህ ዘፈዝፈውና ታዩታላችሁ። እንደዚህ ውሃ ፍቻለሁ። በሙቅ ውሃ እንደዚህ ካደረግኩ በኋላ እልጠዋለሁኝ። ልጬ ሳልሳ አይደለም የምጠቀመው፣ ሳልሳ እንዳይመስላችሁ የምጠቀመው። እንደዚህ ካቆየሁት በኋላ ከ3-4 ደቂቃ በኋላ እልጠውና ማለት ነው ልክ እንደ ስጋ ቆረጥ ቆረጥ አድርጌ በደንብ እንትን ካለ በኋላ አወጣዋለሁ። እንደ ስጋ ቁርጥ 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 አድርጌ ከፍርፍሩ ላይ በጣም የሚያምር ይሆናል ማለት ነው። እና ያው ይህን ሽንኩርቴን ልጬ እመጣለሁ፣ ታያላችሁ። እና ደግሞ ያው ጾም ስለሆነ ቅቤ አይደለም አድርገው በወይራ ዘይት ነው የምጠቀም። እንደተለመደው በወይራ ዘይታችን እንጠቀማለን ማለት ነው። አሳያችኋለሁ። ይኸው እንደምታዩት ሽንኩርቴን እንደዚህ ከትፌ መጥቻለሁ። አላደቀውም፣ ለፍርፍር ስለሆነ እኔ ለፍርፍር ሽንኩርት እንደዚህ በወፋፍራሙ ሲሆን ነው የምወደው። እዛ ደግሞ ይሄው ሽንኩርቴንን እንደዚህ ነጩ ሽንኩርት እንደዚህ ልጬ አጥቤ እስከሆነ ያለ ይህን ደግሞ አሳያችኋለሁ። እያቁላላሁ አሳያችኋለሁ። ይሄንን ዳለው ማለት ነው። እንደምታዩት ከዚህ ጋር ሽንኩርቴ ተቆላልቷል። የወይራ ዘይት ነው የምጠቀም። የወይራ ዘይት አደረኩ። እኔ ሽንኩርት በትልልቁ ሲሆን ለፍርፍር ማለት ነው። እንደዚህ ቆረጥ ቆረጥ ሲል ነው የምወደው ማለት ነው። አያችሁ፣ እንደዚህ እንደዚህ ሲሆን ነው የምወደው። በጣም ድቅቅቅ ያላለ ሽንኩርት ማለት ነው። እንደዚህ ይመስላል። ይቀጥላል። ሽንኩርቴ እየበሰለ ነው። ሽንኩርቴ በጣም ቀንበር ብሏል። ብዙዎቻችሁ ቅመማ ቅመሞችን ወጥ አታሳየንም ወይም ስትሰሪ እያላችሁ ነው። ይኸውላችሁ እኔ የምጠቀመው ብትን በርበሬ ሳይሆን ድልህ ነው። ይሄ ድልህ ማለት ደግሞ በጣም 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 ሲበዛ በጣም ብዙ ቅመም ያለው ልክ እንደ ሀገር ቤት ድልህ ነው። ድልሄ የአንድ አመት፣ የአንድ አመት ከምናምን ድልህ ተደልሆ ማቀዝቀዣ ውስጥ ይቀመጣል። ማቀዝቀዣ ውስጥ እንደዚህ እየቀነስኩ እያወጣሁ ነው የምጠቀመው ማለት ነው። እና እኔ በርበሬ ስለማልጠቀም ድልህ ነው የምጠቀመው። ከድልሁ ደግሞ ከዚህ ድልህ ውስጥ ደግሞ የሌለ ቅመም የለም ማለት ነው። ስለዚህ እኔ ብዙ ቅመማ ቅመሞችን በምሰራበት ጊዜ የማልጠቀመው ለዛ ነው። ብዙውን ጊዜ አይታችሁ ከሆነ የምጠቀመው ነጭ ሽንኩርትና ቀይ ሽንኩርት ብቻ ነው። አልጫ ከሆነ ነው ቅመማ ቅመሞችንን የምጠቀም። ቀይ ወጥ ከሆነ ግን አልጠቀምም። ምክንያቱም ይሄ ራሱ ከዚህ በድልሁ ላይ ራሱ ስላለ ማለት ነው። እና ይሄ ድልህ በትኩስ እንጀራ እንደዚሁ በቃ እንዲህ ብትበሉት አያቃጥልም። በጣም አሪፍ ድልህ ነው። አሁን በደንብ አቁላለዋለሁ፣ አሳያችኋለሁ። አሁን ይኸውላችሁ በዚህ መልኩ እንደዚህ በደንብ ተቁላልቷል። እንደምታዩት በደንብ እየተቁላላ ነው። እና ምን አደርጋለሁ መሰላችሁ ማለት ነው፣ እኔ እንደዚህ በደንብ ከተቁላላ በኋላ ነጭ ሽንኩርት አደርግበታለሁ። አያችሁት ብዛቱ? ይሄን ትንሽ ካበሰልኩት በኋላ ደግሞ ቲማቲሙን አደርግበታለሁ። ምክንያቱም ቲማቲሙ ለሳልሳነት ሳይሆን የማደርገው ጣዕሙ በጣም ይጥማል። እንደ ቁርጥ ስጋ በሉት፣ እንደ ቁርጥ ስጋ አድርጋችሁ ትጠቀሙበታላችሁ ማለት ነው። ይኸው ቲማቲሜን እንደዚህ ልጬዋለሁ። ይሄ የተላጠው ነው፣ ይሄ የሚወድቀው ነው ማለት ነው። ይሄ ደግሞ እያያችሁት ነው። ይኸውላችሁ ከላጥኩት በኋላ እንደዚህ ቁርጥ ቁርጥ ነው ያደረኩት። ይሄ በቃ ልክ የስጋ አቆራረጥ በሉት፣ አያችሁት? ልክ የስጋ አቆራረጥ። ምክንያቱም አብሮ መብሰል ብዙ የለበትም፣ ሳልሳ እንዳይሆን ማለት ነው። አሁን ምን አደርጋለሁ? ተከታተሉ እንዳችሁ ያችሁ ሽንኩርቱ፣ ነጩ ሽንኩርት በዚህ መልኩ በስሏል። ያችሁት ነጩ ሽንኩርቱ በስሏል፣ በደንብ በስሏል። ከዛ ምን አደርጋለሁ? ይሄን እንደዚህ አስገባበታለሁ። እንዲህ ካደረኩት በኋላ ከአንድ 5 ደቂቃ በኋላ ማለት ነው። አንድ 5 ደቂቃ ሲሆነው እንጀራውን አስገባለሁ። በቃ እንዲህ በጣም የሚያምር። ይኸው እንደዚህ እየደረሰ ነው። እንደዚህ እየደረሰ ነው። እንጀራው ደግሞ እንደምታዩት ይሄ የሚመስል የሚያምር ሞንሞን ያለ የተሞናሞነ እንጀራ ማለት ነው። ይኸው በእንደዚህ አይነት መልኩ እየቆረጥኩት ነው። እንደዚህ እያደረግኩ በቢላ ነው የምቆርጠው። በሚስማማ ሁኔታ እንደዚህ ነው የምቆርጠው። እንደዚህ አድርጌ ይህንን ከዚህ ጣል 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 አደርገዋለሁ ማለት ነው። እና የዛሬው ፍርፍር የጾም ፍርፍር ያበደ ፍርፍር ነው። ያበደ ያበደ ፍርፍር ይህን በሚመስል እንጀራ፣ እንጀራው በጣም ነው የሚያምር እና ተከታተሉ። ይኸው እንጀራውን እዚህ ጋር ጨምሬያለሁ። ቀስ እያደረኩ እንዳይቦካ። ቀስ እያደረኩ ነው ማገናኘው እንዳይቦካብን ማለት ነው። የራሱ ቅርጹን ይዞ እንዲወጣ። በጣም በጣም አሪፍ ነው። ትወዱታላችሁ። ሞክሩት። ሳትሞክሩ አይታችሁ እንዳትጠሉት ማለት ነው።
ምክንያቱም አንድ ነገር አይተን መቅመስ አለብን ሰርተን ማለት ነው። ከዛ በኋላ ካልወደድነው ወይ የራሳችን አሰራር ጉድለት ሊሆን ይችላል፣ ወይም ደግሞ እንግዲህ እንጂ እያንዳንዳችን እንደዚህ ብንሰራው ማለት ነው በጣም በጣም አሪፍ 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 የጾም ፍርፍር ልጆቻችንም አብረውን በቀላሉ ሊበሉት የሚችሉ ነው። መቡካት የለበትም። እያንዳንዱ እንዲደርስ ቀስ እያደረግን ማገናኘት ነው ያለብን። አያችሁት? ይህን ይመስላል። አቀርበዋለሁ፣ ታዩታላችሁ። ያው በእንደዚህ መልኩ አዘጋጅቼ ጨርሻለሁ ማለት ነው። በእንደዚህ አይነት መልኩ አዘጋጅቼ ጨርሻለሁ። ይሄ በቃ ሊበላ ነው። ይህን ይመስላል። ሁላችሁም እንደምትወዱትኝ ባለሙሉ ተስፋ ነኝ። ሁላችሁም እንደምትወዱትኝ ባለሙሉ ተስፋ ነኝ። አመሰግናለሁ። እስከ መጨረሻው ያው እንደምታዩትኝ እስከ መጨረሻው እዩትኝ፣ ለእናንተም ይጠቅማችኋል እና ይሄን ይመስላል። ስለምታዩት ደግሞ ስለምታበረታቱኝ አመሰግናችኋለሁ። ሰላም ሁኑልኝ። Bye bye።